ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። ከአንድ ዓመት በፊት ቢሾፍቱ አቅራቢያ ኢጄሬ የተባለ አካባቢ ተከስክሶ ለ157 ሰዎች ህልፈተ ሕይወት ምክንያት የሆነው የበረራ ቁጥር ET 302 አውሮፕላን አደጋ ጊዜያዊ ሪፖርት ወጣ። የኢትዮጵያ ትራንስፖርት ሚኒስቴር በፌስቡክ ገጹ በስር የሚገኘው የአውሮፕላን አደጋ ምርመራ ቢሮ ዛሬ ሪፖርቱን ይፋ ማድረጉን ገልጾ ሙሉ ሪፖርቱን አባሪ አድርጓል። በውስጡ 136 ገጾችን የያዘው ጊዜያዊ ሪፖርት 16 ግኝቶችና 6 ምክረ ሀሳቦችን የያዘ ነው። ስድስቱም ግኝቶች አምራቹን ቦይንግና የአሜሪካን የአቪዬሽን ተቆጣጣሪ አካል የሚመለከቱ ናቸው። ከዚህ በፊትም እንደተገለጸው የተከሰከሰው አውሮፕላን በሚነሳበት ወቅት angle of attack የሚባል መረጃ የሚሰጡ በቀኝና በግራ ያሉ የዳሰሳ መሳሪያዎች የተለያየ መረጃ መስጠታቸውንና ይህም MCAS የተባለ የበረራ ቁጥጥር ስርዓት ወደ ትግበራ ገብቶ የአውሮፕላኑን አፍንጫ በተደጋጋሚ እንዲደፍቅ እንዳደረገው ሪፖርቱ አስረድቷል። የተሳሳተ መረጃ የሰጠው የግራው የዳሰሳ መሳሪያ ሲሆን ከቀኙ የ59 ዲግሪ ልዩነት ማስመዝገቡም ተገልጿል። ሪፖርቱ የሁለቱ የዳሰሳ መሳሪያዎች መረጃ እንዳልተስማማ ምልክት የሚሰጠው መብራት በአውሮፕላኑ ማንዋል በተገለጸው መሰረት አለመብራቱ፣ ሌሎችም የመረጃ ልዩነቱን የሚለዩና የሚያስጠነቅቁ ስርዓቶች አለመስራታቸውንና MCAS የተባለው ስርዓት በአንድ የዳሰሳ መሳሪያ መረጃ ብቻ እንዲመረኮዝ መደረጉ ወዳልተፈለገ ትግበራ እንዲገባ እንዳደረገው ገልጿል። ከተሰጡት ምክረ ሀሳቦችም መካከል የዳሰሳ መሳሪያ መረጃ ልዩነት የሚጠቁመው መብራት የሚሰራ መሆኑን አውሮፕላን አምራቹ እንዲያረጋግጥ እና MCAS ም በአንድ የዳሰሳ መረጃ ብቻ ተመርኩዞ ወደ ትግበራ በሚገባ መልኩ ዲዛይን እንዲደረግ የሚሉ ይገኙበታል። በዓለም አቀፍ የሲቪል አቪዬሽን ድርጅት ሕግ መመሪያ መሰረት አንድ የአውሮፕላን አደጋ ከተከሰተ በኋላ የመጨረሻ ሪፖርት በአንድ ዓመት ውስጥ እንዲወጣና የመጨረሻው ሪፖርት ካልደረሰም ጊዜያዊ ሪፖርት እንዲወጣ ይጠበቃል። ቃና የአደጋው መጨረሻው ሪፖርት መቼ እንደሚወጣ የትራንስፖርት ሚኒስቴርን ጠይቆ ጊዜው ገና እንደማይታወቅ ተረድቷል። የበረራ ቁጥር ET 302 አደጋ ነገ አንድ ዓመት እንደሚሞላው ይታወቃል። አደጋውን ተከትሎ የተከሰከሰው አውሮፕላን ሞዴል ቦይንግ 737 ማክስ 8 ከበረራ የታገደ ሲሆን እስካሁን እገዳው አልተነሳም። ኢትዮጵያ ሁለት ሳተላይቶችን በ3 ዓመታት ውስጥ ለማምጠቅ እቅድ እንዳላት የስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ገለጸ። የኢንስቲትዩቱ ዳይሬክተር ጀነራል ሰለሞን በላይ መጀመሪያ እየተሰራ ያለው ከሩቅ ምድርን የሚመለከት remote sensing ሳተላይት ለማምጠቅ ሲሆን ቀጥሎ ደግሞ የግንኙነት ወይም communication ሳተላይት ይመጥቃል ሲሉ ለኢዜአ ተናግረዋል። ኢትዮጵያ በቅርቡ የላከችው የ ETRSS 1 ሳተላይት አገልግሎት ዘመኗ ከ2 እስከ 3 ዓመት እንደሆነ የገለጹት የኢንስቲትዩቱ ምርመራ ልማትና ኦፕሬሽን ዳይሬክተር ይልቃል ጫኔ የሚገኘውን መረጃ ዘላቂነት ለማረጋገጥ ሌላ የ remote sensing ሳተላይት እንደሚገነባ ገልጸዋል። የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ በፈንጂ ሊፈጸም ከነበረ የግድያ ሙከራ መትረፋቸው ተገለጸ። የጠቅላይ ሚኒስትሩ ቢሮ ዳይሬክተር አሊ ባኪት ተከታትለው የሚሄዱት የሐምዶክና የአጃቢዎቻቸው መኪኖች ወይም motorcade በሚያልፍበት ወቅት ፍንዳታ መፈጠሩን ገልጸው አምላክ ይመስገን ማንም አልተጎዳም ሲሉ ክስተቱን አብራርተዋል። የጠቅላይ ሚኒስትሩና አጃቢዎቻቸው መኪናዎች ላይ ጥቃት የተቃጣው ሐምዶክ በካርቱም ከተማ ከጠዋቱ 3 ሰዓት ገደማ ወደ ቢሮአቸው በሚያቀኑበት ወቅት ኮበር ድልድይ የተባለው አካባቢ ነው ተብሏል። የሱዳን መንግስት ቴሌቪዥን ጣቢያ ሱና ዝርዝር መግለጫ ሳይሰጥ ጠቅላይ ሚኒስትሩ በጥሩ ጤንነትና ደህንነታቸው በተጠበቀበት ሁኔታ ላይ እንደሚገኙ ገልጿል። በተጨማሪም በመንግስት የሚተዳደረው ኦምዱርማን ሬዲዮ አውቶማቲክ መሳሪያዎች መተኮሳቸውንና ሐምዶክ ወደ ሆስፒታል መወሰዳቸውን ገልጿል። አብደላ ሐምዶክ ባለፈው ዓመት ክረምት ወደ ስልጣን የመጡት ህዝባዊ ተቃውሞ ፕሬዝዳንት ኦማር አልበሽርን ከስልጣን አውርዶ በሀገሪቱ ወታደራዊ ኃይልና በተቃዋሚዎች ጥምረት የሽግግር መንግስት ከተመሰረተ በኋላ መሆኑ ይታወሳል። የምጣኔ ሀብት ባለሙያው ሐምዶክ በአዲስ አበባ የአፍሪካ ኢኮኖሚ ኮሚሽን በምክትል ዋና ጸሐፊነት መስራታቸውም ይታወሳል። ሰሞኑን የሚስተዋለው የቤንዚን እጥረት በአቅርቦት ችግር የተከሰተ እንደሆነ ተገለጸ። ከአርብ ከሰዓት ጀምሮ በመዲናዋ የቤንዚን እጥረት መስተዋሉንና ይህም የአቅርቦት መጠን በጥቂት በመቀነሱ እንደሆነ የአዲስ አበባ ንግድ ቢሮ ንግድ ኢንስፔክሽንና ሬጉላቶሪ ዳይሬክተር ሀብታሙ ጥላዬ ተናግረዋል። አቅርቦቱ የቀነሰው በጥቂት ቢሆንም ህብረተሰቡ በመስጋት ተጨማሪ ነዳጅ እየገዛ ስለሆነ እጥረቱ መከሰቱንም ገልጸዋል። ነዳጅ የጫኑ መኪኖች በመንገድ ላይ እንደሆኑና ችግሩም እስከ እሮብ ባለው ጊዜ እንደሚፈታ ዳይሬክተሩ ተናግረዋል። ስለ እጥረቱ አሃዛዊ መረጃና ሪፖርት ነገ ተጠናክሮ እንደሚያልቅም ገልጸዋል። እጥረቱ በአዲስ አበባ ብቻ ሳይሆን በሌሎች የኢትዮጵያ ከተሞች መስተዋሉም ተዘግቧል።